እሺ ወዳጆቼ፣ ባለፈው ስለ family business ሁለት ክፍሎች ለቀን ነበር። በቤተሰብ ንግድ መስራት ጥቅሙና አንዳንድ ጉዳቶች እንዲሁም challenge ኦች ለቀን ነበር እና ዛሬ ደግሞ ሁለት መጽሐፎች እና ደግሞ በቤተሰብ የሚሰሩ ቢዝነሶች እጠቁማችኋለሁ ባልኩ መሰረት ይዤላችሁ መጥቼ ነው። ተከታተሉን። Challenge ብለን ካነሳናቸው ውስጥ የባህሪ ችግር፣ ማለትም አንድ ልጅ ከቤተሰቡ መሀል የባህሪ ችግር ቢኖርበት ያንን ድርጅቱ ላይ ሊያንጸባርቀው ይችላል። ያንን handle እንዴት እናደርገዋለን የሚለው ነው። ሁለተኛ ደግሞ የወደፊት መሪዎችን ስንመርጥ በዛ ድርጅት ውስጥ፣ በቤተሰብ ውስጥ ልጆች ተተኪዎች ስንመርጥ የሚነሳ አንዳንድ ሀሳቦች አሉ በተለያየ ቤተሰብ ውስጥ፣ እሱንም እንዴት ነው የምናደርገው የሚለው። የመጨረሻው መፍትሄው ያው succession plan፣ የቢዝነሱን በተመለከተ፣ በቤተሰብ የተቋቋመውን ቢዝነስ ንግድ በተመለከተ ዘላቂ የሆነ እቅድ ማስቀመጥ ነው። ከነ ተተኪዎቹ ከነ ሁሉ ነገሩ ማስቀመጥ መፍትሄ ነው እና በግልጽ ሁሉም ሰው እንዲያውቀው፣ ሁሉም የቤተሰብ አባል እንዲያውቀው ማድረግ የመጨረሻው መፍትሄ ነው። ይሄ ቢዝነሱ ሲጀመር ጀምሮ ቢደረግ ነው የሚመከረው። በሁለተኛ ደረጃ ሱስ ወይ ደግሞ ገንዘብ የማጥፋት ባህሪ ያለባቸው ልጆች ካሉ የቤተሰብ ንግድ ላይ በጣም ችግር ይፈጠራል። ስለዚህ ያንንም ወደ በችሎታቸው መመደብ አይደል ያልናቸው ነገሮች በሙሉ እነዛን ንግዱ ላይ ማድረግ ያስፈልጋል። ያንን ተወጥተው ነው። በደንብ ስለነሱ ብታውቁና ብታነቡ ደስ ይለኛል። BMW ለሁለት ለሶስት የተሰራ ስራ ነው በቤተሰብ። ናይኪ እንደዚሁ ብያቸዋለሁ ከዚህ በፊት፣ ኮካኮላ፣ እነሱን በደንብ ማየት ትችላላችሁ። በቤተሰብ ቢዝነስ ለማቋቋም ስትዘጋጁ እነዚህ የቀደሙትን ብታዩቸው አሰራራቸው በጣም ግልጽ ስለሆነ ይጠቅማቸዋል በሚል ማለት ነው። ስለዚህ Family Business Governance የሚል አንድ መጽሐፍ አለ። እሱ በጣም ቆንጆ መጽሐፍ ነው። የማታቋርጡት ነገር ስለሆነ ስራውን እያነበባችሁ በእውቀት ብትሰሩት ብዬ እመክራለሁ። ሁለቱንም አንድ ሰው ነው የጻፈው። ሁለቱንም መጽሐፎች ከዚህ ቀጥሎ ታገኟቸዋላችሁ። በደንብ detail ብታዩት ይመከራል። ምክንያቱም የቤተሰብ ቢዝነስ በስሜት ካቋቋምነው ያው ቶሎ ይወድቃል። እንደውም ብዙ ጊዜ ሰዎች የሚቸገሩት እህትማማቾች ሆነው ይጀምሩትና ወዲያው ያቆሙታል። ለመውደቅም ወይ ደግሞ ለማቆምም በጣም ቀላል ነው። ምክንያቱም በቶሎ ስሜቶቻችን ማለት መናደድ፣ በቶሎ በራሷ ብቻ ነው፣ በቶሎ ምናምን የምንለው ነገር ስላለ ቶሎ ቶሎ መቋረጥ ክፍት ነው። ስለዚህ ያንን የሚቋቋም ትዕግስት ምናምን ሁሉ በደንብ ሰውየው ስለሚገልጸው እሱን ማንበብ ይጠይቃል። ሁለተኛ በድፍረት ለምሳሌ አሁን በቤተሰብ ንግድ ስብሰባ መጥራት በእኛ ሀገር እንግዲህ ያስቡትና ያንን በግልጽ ማድረግ፣ ያንን መድፈር ያስፈልጋል። ድርጅቱን በተመለከተ በደንብ መወያየት ይፈልጋል። ሰዎች አያደርጉትም ማለት መቅደምም ይፈራሉ፣ መዘግየትም ይፈራሉ እና ሁሉም መሀል ላይ ሲሆኑ አደጋ ይፈጠራል። ስለዚህ leader አንድ አይጠፋም እና risk ኡን እንድትወስዱ የሚል ምክር እዚህ ጋር ማስቀመጥ እፈልጋለሁ። በተጨማሪ ቢዝነሶች ምን ምን ብንሰራ በቤተሰብ ለሚለው ደግሞ ብዙ ጊዜ በጋራ የምትወዱት ነገር ይኖራል። እሱ ላይ ብትሰማሩ ጥሩ ነው። ለምሳሌ እንደ ትምህርት ቤት፣ የ transportation፣ ሆቴል፣ real estate እነዚህ ቢዝነሶች በቤተሰብ ያው ይለመዳሉ። ከፋብሪካ ይልቅ እነዚህ ይመከራሉ። እናንተንም በ24 ሰዓት የማይፈልጉ ቢዝነሶችም ስለሆኑ ማለት ነው። እየተፈራረቃችሁም ለማየት እንዲመቻችሁ ማለት ነው። እና እነዚህን አራት ነገሮች ትሞክሯቸዋላችሁ። ወደፊት ደግሞ እየተማከርን link አለ፣ በዛ contact አድርጉንና በቴሌግራምም ትችላላችሁ። Detail እንመክራችኋለን። በደንብ ትርፋማ እንድትሆኑ በርትታችሁ በቤተሰብ ብትሰሩ ብዬ እመክራለሁ። በጣም እናመሰግናለን ለዛሬ።